وفي كل شيء آية تدل على أنه الواحد ይላል። أفرأيتم ما تحرثون ይላል አላህ سبحانه وتعالى። የዘራችሁትን ነገር አትመለከቱትም ምን ይላል። የምታዩት ይሄ የሚያምር ቡቃያ ይሄ በዚህ ውበቱ ማለት ነው። ይሄን እንግዲህ ማን ያበቀለው?
አሁን ጠፉ። አንተ ብቻ ነው የምትታየው።
ናግባ ውጣ። ሰላም አለይኩም ወራህመቱላሂ ወበረካቱ። ግብርና እንዴት አያችሁት? ያው እያበራጀሁት ነው በሮቹን ይሄን ቀያይ በሬ ጠምጄ ማሻአላህ። ግብርና እንዴት ነው ያዋጣል ማለት ነው። ስትመለከቱት አልቦኛል አልኳችሁ። ያው እንግዲህ ትንሽ አረሸ ማለት ነው። እና ግብርና ጥሩ ነው። እና ወንድሞቻችን አባቶቻችን በዚህ ነው እንግዲህ መከራቸውን በጭቃው በፀሐዩ ተንገላተው ለዚህ ያደረሱን ያሳደጉን፣ እነሱ መርሳት የለብንም። እና በጥቅሉ እንግዲህ ያው ዘና እናድርጋችሁ ብለን ነው። ግብርናም አለ፣ ግብርና ምን እንሞክራለን ማለት ነው። እንግዲህ በሬ የሚገዛ ልጅ ታገኘው በደንብ አድርጌ አርሳለሁ። ያው ትላልቅ በሬ ነው። እነዚህ እንኳን ገና ወይፈኖች ናቸው። እና ይሄ ነው። አብሽሩ አብሽሩ፣ ጠንክሩ። ግብርናውን ሳትወዱ ታቀሩ። እንግዲህ like share እያደረጋችሁ ማሻአላ ማሻአላ። ይበቃኛል። እንግዲህ እርፉን ለባለቤቱ አስረክቤያለሁኝ። الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኤችቢ ተከታታዮች በያላችሁበት እንደምን አላችሁልን? ሰላም ናችሁ? ዛሬ ደግሞ የገጠር እንግዲህ አዝመራ ውስጥ እህል ውስጥ እንገኛለን። ማሻአላህ በልግ አለ እዛ ነው ያለን። እንደምን ናችሁ? ሰላም ናችሁ ወይ? አላህ ሱብሓነሁ ወተዓላ ሁላችንም ሲፈጥረን እያንዳንዷን ነገር ሁሏንም ህግ አበጅቶላታል። ሁሉንም ነገር እንድንደነቅበት፣ እንድንገረምበት፣ የእሱን አንድነት እንድንገነዘብበት ያደርገናል። አላሁ ሱብሓነሁ ወተዓላ እንግዲህ የምታዩት ነው። ቅድም ላይ እርሻ እያረስኩ አይታችሁ ነበር እየቆፈርኩ ምናምን ነገር። ከግብርና ውጤት ወይም ደግሞ ወንድሞቻችን አባቶቻችን በተለይም ደግሞ በገጠር ህይወት የሚኖሩት ሀያት ምን ያክል ከባድ እንደሆነ ምን ያክል እንደሚለፉ አይተናል። እኔ በትንሽ ደቂቃ 2 ደቂቃ ምናምን ቆፍሬ ላብ በላብ አልኳችሁ እንዳለ ውሃ የታጠብኩ ነው የመሰልኩት። እና ሁሉም ነገር አላሁ ሱብሓነሁ ወተዓላ እንዴት አድርጎ እንደፈጠረው የሚያስገነዝበን ነገር ነው። አይታችኋል። እንደዛ አድርገን አርሰነው ቆፍረን ምን ብለው ለፍተው ብዙ ነገር እህል ተዘርቶ ከዛም በኋላ በቅሎ አፈረአይቱም ማ ተሕሩሱን ይላል አላህ ሱብሓነሁ ወተዓላ። የዘራችሁትን ነገር አትመለከቱትም ምን ይላል። የእሱን አንድነት እሱ አንድ መሆኑን ከአላሁ ሱብሓነሁ ወተዓላ ውጪ የለ ነገር ምንም የማይጠቅም የማይጎዳና ምንም ነገር ቦታ የሌለው መሆኑን ለማሳየት የምትዘሩትን ነገር እንኳን አትመለከቱትም ምን ይላል አላህ ሱብሓነሁ ወተዓላ። የምንዘራውን ነገር ባቄላው፣ ስንዴው፣ ጤፉ፣ ገብሱ፣ ብዙ አይነት ማሽላው ምናምኑ እንግዲህ መቼም በየሀገሩ በበረሃው በደጋው በመሀል ደጋ ምናምን በሚባልበት የሚዘራው የሚበቀለው ነገር ብዙ አይነት ነው። ይህም ሁሉ ነገር አላህ ሱብሓነሁ ወተዓላ ሲፈጥረው አፈርአይቱም ማ ተሕሩሱን የምትዘሩትን ነገር አታዩትምን ይላል። እሱ አላህ ሱብሓነሁ ወተዓላ ዝናብ ያወርዳል። ከዛም በኋላ ገበሬዎቹ ወይም ደግሞ የዚህ ሙያ ባልተቤቶች የሚዘራውን እህል ዘርተው አፈር አልብሰውት ነው ቤታቸው የሚሄዱት። አያችሁትን ይህን ደረቁን የዘራችሁትን ነገር ይላል። አአንቱም ተዝረዑነሁ አም ነሕኑ ዛሪዑን ይላል አላህ ሱብሓነሁ ወተዓላ ቁርአን ላይ ሱረቱል ዋቂዓ 63 እስከ 65 ያሉት አያቶች። አአንቱም ተዝረዑነሁ አም ነሕኑ ዛሪዑን ይላል። እናንተ ናችሁ የምታበቅሉት ወይስ እኛ ነን ይላል። ማንኛውም ገበሬ ጥሩ ገበሬ የሚሆን ሰነፍ ገበሬ የሚሆን እንደኔ ለመዝማዛም እዚህ ሲያልበ የቆየም ቢሆን ዘርቶ ይሄዳል ቤቱ። ዘርቶ በሚሄድበት ሰዓት ያን ደረቅ ነገር አላህ ሱብሓነሁ ወተዓላ ተወክሎ ነው። ምንም አይነት ስልጣን ምንም አይነት አቅም የለውም። ዘርቶ ነው የሚሄደው። አአንቱም ተዝረዑነሁ አም ነሕኑ ዛሪዑን፣ እኛ ነን የምናበቅለው ወይስ እናንተ ናችሁ ይላል።
ምንም ቀድር የለም። ደረቅ ስንዴውን፣ ደረቅ ጤፍ፣ ደረቅ ገብሱን ዘርቶ ነው የሚሄደው። ማን ነው የሚያበቅለው? የምታዩት ይሄ የሚያምር ቡቃያ፣ ይሄ በዚህ ውበቱ ማለት ነው። ይሄን እንግዲህ ማን ነው ያበቀለው? አላሁ ሱብሓነሁ ወተዓላ ነው። እኛንን እናንተ ናችሁ አብቃዮቹ ይላል። ሐቂቃ አብቃዩ ማን ነው? አላሁ ሱብሓነሁ ወተዓላ ነው። ለው ነሻዑ ለጀዐልናሁ ሑጣመን አይ ሐሺመን፣ እኛ ብንፈልግ ኑሮ ለጀዐልናሁ ሑጣመን የደረቀ የተሰባበረ አመድ የሆነ ነገር ባደረግነውና ፈዘልቱም ተፈከሁን፣ ከዛም ደግሞ በጣም የተገረማችሁ የተዓጀባችሁ ግርምት ይዟችሁ የሆናችሁ በሆናችሁ ነበር ይላል አላህ ሱብሓነሁ ወተዓላ። ትገረሙ ነበር ይላል። በደንብ ካየነው አዝመራ ተደርቆ ማነው ተዘርቶ ወይ ደረቅ ሲሆን ድርቅ መጥቶ እልም ሲያደርገው ወይም ደግሞ ዝናብ በዝቶ እልም ሲያደርገው መገን የአላህ ሱብሓነሁ ወተዓላ ፍጥረት ሁኔታ እንዳፈጣጠሩ ነገር የጌታችን ነገር የአላህ ሱብሓነሁ ወተዓላ ሁኔታ እያለ ሰው ይገረማል አይደለም? ከዛ በላይ ግን የሚያስገርመው ይሄንን ደረቁን ነገር ዘርተ ነው። ደረቁ ነገር ስንዴው፣ ጤፉ፣ ምኑ ተዘርቶ ያ እርሶ በቅሎ ይሄ የምታዩት green ነገር ሆኖ የሚያምር ነገር ይሆናል። የሚያስገርመው ይሄ ነው። መገረም ከነበረበት ሰው ልጅ ግን ይሄ ከበቀለ በኋላ ማድረቁ የነበረን ነገር ይሄንን ደረቅ አድርጎ ማስቀመጥ ብዙ የሚገርም ነገር አይደለም። ይሄን የሚያደርገው ጌታ አላህ ሱብሓነሁ ወተዓላ ነው። እኛ ማስተንተን ተቻልን እንደው ራሳችን ራሱ ወፊ አንፉሲኩም አፈላ ቱብሲሩን ይላል። እንደው በራሳችሁ እንኳ በራሳችሁ ሁኔታ አትገረሙምን? አታውም ራሳችሁን አታስተነትኑምን? ይለናል። አላሁ ሱብሓነሁ ወተዓላ አንድና ብቸኛ አምላክ ለመሆኑ እነዚህ ነገሮች ብቻ በቂ ናቸው። አያችሁት አይደል? አፈራአይቱም ማ ተሕሩሱን፣ እዚህ ማሳ ውስጥ ያለውን ነገር የዘራነውን ነገር ተመልከቱት። እኛንን የምናበቅለው ወይስ እናንተ? ነገሩ እንደው እስቲፍሃም ወይም ደግሞ በጥያቄ መልኩ ቀረበ እንጂ ሐቂቃው ማነው ሊያበቅለው የሚችለው? ረበል ዓለሚን አላህ ሱብሓነሁ ወተዓላ ብቻና ብቻ መሆኑን እናውቃለን። በግጥም ምን ይላሉ? ወፊ ኩሊ ሸይእን አየቱን ተዱሉ ዐላ አነሁ ልዋሒዱ ይላል። ሁሉም ነገር እያንዳንዱ ነገር ታስተነተናችሁበት አላህ ሱብሓነሁ ወተዓላ አንድ መሆኑን ያመላክታል። ወፊ ኩሊ ሸይእን አየቱን፣ አያ ተአምር፣ ግርምት ነገር ሁሉ ሞልቷል። ተዱሉ ዐላ አነሁ ልዋሒድ፣ ዝም ብሎ ያን የምንገርምበት ግን አይደለም። አላህ ሱብሓነሁ ወተዓላ አንድ መሆኑን የሚያመለክተው ነገር ሁሉ አስገራሚ ነው። ሁሉም ያስገርማል። እርሻ ውስጥ ከገባን እንደዚህ እዚህ ውስጥ ስንገባ አላህ ሱብሓነሁ ወተዓላ አንድ መሆኑን እንገረማለን። በራሳችን ወፊ አንፉሲኩም አፈላ ቱብሲሩን ይላል አላህ ሱብሓነሁ ወተዓላ። እንደ የራሳችሁ ሁኔታ ያስገርማችሁምን? አፈጣጠራችን የሰው ልጅ ሸክሉ ፊ አሕሰኒ ተቅዊም አድርጎ የፈጠረን ጌታ በሚያምር መልክ ከአፈጣጠር መልኩ የሰው ልጅ አሳምሮ ነው የፈጠረው አላህ ሱብሓነሁ ወተዓላ። ማስተንተን ግን አንችልም እኛ። ችግሩ ይሄ ነው። እያንዳንዱ ነገር ራሳችን፣ ጸጉራችን፣ ጥፍራችን፣ የአፍንጫችን ሁኔታ፣ አይናችን፣ ጠቅላላ ተክለ ሰውነታችንን ማስተንተን ብንችል ምን ያክል ደካሞች ነን፣ ምን ያክል ለምንም እንደማንጠቅም። የእንስሶችን ያህል እንኳን እኮ እኛ ጠንካራ አይደለም። ታውቃላችሁ አይደል? ቆዳችን የኛ ምንም አይነት ሽንኩርት የማይረባ ነገር ነው። እንስሶች ከኛ ጠንከር ያሉ ናቸው። ስለዚህ ሁሉም ነገር ታስተነተን ነው በደንብ ከተገነዘብን አላሁ ሱብሓነሁ ወተዓላ አንድና አንድ ብቻ መሆኑን ምንም አይነት ላ ኒደ ለሁ ወላ ድደ ወላ ምንም አይነት ለሱ ተመሳሳይ ነገር ወይም ደግሞ ሸሪካ ወይም ደግሞ ምናምን የሌለው መሆኑን ቢጤ አጃጋር የሚባሉት ማለት ምንም አይነት ነገር የሌለው መሆኑን አላሁ ሱብሓነሁ ወተዓላ ከሚያስረዳብን ነገሮች ይሄ ራሱ የምናየው የበቀለው ተክል፣ ይሄ የምታዩት የሚያምር ቡቃያ፣ ይሄ የሚያምር ስንዴ ገብስ በጣም ለሱ አንድነት መስካሪ ለኛ አስተማሪ ነገር ነው። አላህ ሱብሓነሁ ወተዓላ እኔንም እናንተንም ከሽርክ ከመጥፎ ነገር ጠብቆ ለጀነት ከሚያበቃቸው ሰዎች አድርገን። ወንድሞቼ እህቶቼ፣ እናቶቻችን፣ አባቶቻችን ሁላችንም በተለይ በውጭ ዓለም ያለን በየትኛውም አጋጣሚ ያለን አብዛኞቹ በጠንቋይ በመሄድ ገንዘባቸውን ጉልበታቸውን አውጥተው ከአላህ ሱብሓነሁ ወተዓላ ጋር እየተጣሉ ያሉበት condition ነው። በስልክ ሊሆን ይችላል፣ ዳዕዋ በማድረግ ሊሆን ይችላል። እኛ ደውለን ወይም ደግሞ ሰው ወክለን በተለያየ አጋጣሚ ማስተማር ይጠበቅብናል። እኛ የምንፈልገውን ጀነት እናትና አባቶቻችን ጫማ ሳያምራቸው ልብስ ሳያምራቸው እኔ ልብላ ሳይሉ እነሱ እኛን አብልተው አሳድገው አስተምረው አሁን ላለንበት ደረጃ ከዚህም ወደ ተሻለ ደረጃ እንድንሄድ ሰበብ ያደረጉንን ወላጆቻችንን ከሽርክ ልንጠብቃቸው ይገባል። ሁላችንም ዳዕዋ ልናደርግላቸው ይገባል። ሶላታቸውን አጥብቀው እንዲሰግዱ፣ ከሽርክ እንዲወጡ። አሁን ላይ በየቦታው አንዱ መሳል ይላል፣ አንዱ ማንስዬ፣ አንዱ ጀማ ንጉስ፣ አንዱ ጅንጃንካ፣ ብቻ ልነግራችሁ አልችልም። በተለይ በወሎ ላይ ያለው ማአት ነው፣ ደገር ይባላል። ብዙ አይነት ነገሮች አሉ። የሽርክያት ቦታዎች ወይም ደግሞ የሰው ልጅ የሚያታልሉ ሌቦች ጥምጣማቸውን ጠምጥመው ዛውያዎች ቁጭ ብለው ቡናቸውን እየጠጡ ዳቦ እየቆረሱ እናቶቻችንና አባቶቻችን የሚያታልሉ ብዙ ሌቦች አሉ በየቦታው። ስለዚህ ከነዛ ሰዎች ልንታደጋቸው ይገባል። ሽርክ በጣም አደገኛ ነገር ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ነው የሚለው ቁርአን ላይ። አላህ سبحانه وتعالى የማይምረው ብቸኛ ወንጀል ቢኖር ሽርክና ሽርክ ብቻ ነው። በአላህ سبحانه وتعالى ላይ የሚያጋራ ነገር ምህረት የለውም። إن الشرك لظلم عظيم ብለው ሉቅማን አልሐኪም ለልጃቸው መክረውታል። ከበደሎች ሁሉ ትልቁ በደል፣ ከመጥፎ ነገሮች ሁሉ መጥፎ ነገር፣ ከበዳዮች ሁሉ የሰውን ልጅ ትልቅ በዳይ ሊያደርግ የሚችል ነገር ቢኖር በአላህ سبحانه وتعالى ላይ ማጋራት ነው። ስለዚህ ሽርክን ሁላችንም ልንጠነቀቅ፣ ወላጆቻችን ልናስተምራቸው ይገባል። ከሽርክ ውጭ ያሉ ነገሮች አላህ سبحانه وتعالى ለፈለገው ሰው ይምራል። ويغفر ما دون ذلك لمن يشاء። ከሽርክ በታች ያለን ነገር ለፈለገው ሰው ይምራል፣ የፈለገውን ሰው ይቀጣል። ግን خالد مخلد የሚያደርግ ብቸኛ ወንጀል ቢኖር ሽርክ ነው። በሽርክ ላይ ድርድር የለም። الله سبحانه وتعالى ማንንም አይምርም። ነቢዩ ሙሐመድ صلى الله عليه وسلم أشرف الخلق الله በዚች ምድር ላይ ትልቅ ሰው ይችን ምድር የረገጠ የለም ነቢዩ ሙሐመድ ቢሆኑ እንጂ። እሳቸውን لئن أشركت ليحبطن عملك ይላቸዋል። ብታጋራ ኑሮ ስራህን በሙሉ እናብሰዋለን ይላቸዋል። ምን ማለት ነው? እሳቸው ያጋራሉ ተምሮ አይደለም፣ እኛን ማስተማሪያ ነው። በሱረቱል አንዓም ላይ 18 ነቢያቶችን ከዘረዘረ በኋላ لئن أشركوا ነው የሚለው አላህ سبحانه وتعالى። ቢያሻርኩ ኑሮ ስራቸውን እናብሰዋለን እናጠፋው ነበር ይላል። አያችሁት አይደለ? ለአንቢያዎች አላህ سبحانه وتعالى حذرهم ሽርክ እንዳያሻርኩ፣ የሽርክ ወንጀል ውስጥ እንዳይዘፈቁ፣ ስራቸው እንደሚያበላሽባቸው አስተማራቸው። ስለዚህ እኛ ደግሞ ወላጆቻችንን፣ ወገኖቻችንን፣ ዘመዶቻችንን ከሽርክ መጠበቅ አለብን። ወንድሞቼ እህቶቼ፣ ጀዛኩሙላሁ ኸይረን። አበዛሁባችሁ መሰለኝ። ያው እንግዲህ ግብርናዬንም ሳትወዱ ታቀሩም በዚሁ ምናልባት ያው ጥሩ ጥሩ በሬ የሚገዛ ካለ አንዳንዴ የእርሻ ማረስ አይቀርም እያልኳችሁ ነው። ወሰላም አለይኩም ወራህመቱላሂ ወበረካቱሁ።